በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የእንተይቲ ቻናል ተከታታዮች ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ ከባለፈው የቀጠለ የ Red Monastery ወይንም ቀዩና ነጩ ሲኖዳ የሚባለውን ቤተክርስቲያን እና የጻድቁ አቡነ ሲኖዳ የእሳቸውን ገድል ነው እያየን ያለ ነው። እንግዲህ ይህንን ቤተክርስቲያን ካየንና ከጎበኘን በኋላ ቀጥታ ያመራነው ወደ ነጩ ገዳም ነው ማለት ነው። እሳቸው ወደ ገደሙት የህይወት ታሪካቸውንም እዛ ላይ ነበር ያቋረጥነው በባለፈው ክፍል እና ያላያችሁት እዛ ላይ ገብታችሁ ማየት ትችላላችሁ። ለቻናሉም አዲስ የሆናችሁ like፣ share፣ subscribe በማድረግ በግብጽ ሀገር የሚገኙትን ገዳማት አብረን ባላችሁበት በረከትን መካፈል ትችላላችሁ ማለት ነው። እና አባታችን አባ ሲኖዳ ነጩን ገዳም ከገደሙ በኋላ ብዙ ተጋድሎ እያደረጉ ለ40 ዓመታት ያክል ቆይተዋል ማለት ነው። እና በዛ በሚኖሩበት ሰዓት የአገረ ገዢ ነበረ፣ አንድ አገረ ገዢ ማለት ነው። እና በርበር የሚባሉ ሽፍቶች ነበሩ። እነዚህም ሽፍቶች በዛው ሀገር የሚገኙ ወይንም በግብጽ ሀገር በተለያዩ አውራጆች እንዲህ በበረሃማ ቦታዎች ላይ ነበር የሚሰፍሩት ማለት ነው። እና ብዙ ጊዜ ደግሞ በበረሃ ጉዞ ይደረግ ነበር እና ነጋዴዎችም ይኖራሉ። እነዚህን በቃ እየጠበቁ በመግደል ያላቸውን ሀብት የሚዘርፉ ሽፍቶች ናቸው እና በርበር በመባል ይታወቃሉ። ጥንታውያን የነበሩ የግብጽ ገዳማትን እነ ገዳመ አስቄጥስን ጨምሮ ብዙ ገዳማት ላይ የዝርፊያና የግድያ ጥቃት ያደርሱ ነበር ማለት ነው። እነዚሁ በርበር የተባሉ ሰዎች በአሁን ሰዓት በሊቢያ ድንበር አካባቢ ላይ ይገኛሉ እና በዚሁ ስራቸው ነው አሁንም ያሉት ማለት ነው። በሚገርም ሁኔታ በዚህ ሁሉ ዓመት ውስጥ እስካሁን ድረስ ያሉ ህዝቦች ናቸው ወይንም የሽብር ቡድኖች ናቸው ማለት ነው። እና ከእነሱ ጋር ነበር ጦርነት ሊያደርግ የነበረው። እሱም በጣም ተጨንቆ ነበረ። እሳቸው በጸሎት እንዲያስቡት ብሎ ሲለምናቸው እሳቸውም አይዞ እግዚአብሔር ካንተ ጋር ነው አትፍራ ብለው በጸሎት ይሸኙታል ማለት ነው። እሱ ደግሞ እሳቸው የሚታጠቁበት የነበረ ቀበቷቸውን ወይንም መቀነታቸው የሚታጠቁበትን የነበረውን እሱን ለበረከት እንዲሰጡት ይጠይቃቸዋል ማለት ነው ያ ወታደር። እሳቸውም ስትመለስ ትመልስልኛለህ ብለው ፈቃዳቸውን ነግረውት ከዛ ይሰጡታል ማለት ነው። በእግዚአብሔር ኃይልና በጻድቁ ሲኖዳ ጸሎት እሱም ጠላቶቹን ድል አድርጎ ተመልሷል ማለት ነው። እና አባ ሲኖዳ በዚህ ገዳም መንደሮች አሉ ማለት ነው እዚህ አካባቢ እና ብዙ ምዕመናን እየመጡ ችግራቸውን እየነገሯቸው አንዱ ባለጸጋ ድሃዎቹን ሲበድል ወደ አገረ ገዡም እየሄዱ ያስታርቁ በብዙ ተጋድሎ ይኖሩ ነበር። እና ከዚህም በተጨማሪ አባታችን አባ ሲኖዳ ለዚህ የቅድስና ሕይወት በቅተው እንኳን በጣም ትህትና ስለነበራቸው ከማህበር ሕይወት ወይንም ከገዳማ ሕይወት ወጥተው የሚኖሩ በዘመኑ የነበሩ የበቁ አባቶች ከሚባሉት ውስጥ አባ ቶማስ የሚባሉ ወዳጅ ነበሯቸው ማለት ነው። እሳቸውም ቅዱስና ጻድቅ ናቸው። የሚኖሩትም በበረሃ ለብቻቸው በዓት ይዘው የሚኖሩ ናቸው እና እሳቸው ጋር በተለያዩ ጊዜ መንፈሳዊ ምክሮችን ለመቀበል በረከትን ለመቀበል ይሄዱ ነበር ማለት ነው። አባታችን አባ ሲኖዳ ስለ ዲያብሎስ ውጊያ፣ ስለ ጾም፣ ስለ ጸሎት፣ ቅዱሳት መጻሕፍትን እንዴት ማንበብ እንደሚገባ፣ ስለ ተአምራት፣ ስለ አስሩ ማዕረጋት የብቃት ደረጃዎች የሚባሉትን ስለ እነሱም በቃ ምስጢራተ ቤተ ክርስቲያንን ልክ እንደ ተማሪ ሆነው ይማሩ ነበር ማለት ነው። እስከዚህ ድረስ ካልን አሁን እየገባን ያለ ነው የ White Monastery ቤተ መቅደስ ነው ማለት ነው። ቅድም የክፍል አንድ ላይ ያየነው Red Monastery ነው። የኛው ግን በፈርዖኖች መቃብር ላይ እግዚአብሔር ወርቅ እንዳለ ነግሯቸው የሰይጣን ስራ እንዳልሆነ ከነገራቸው በኋላ ወርቁን ካወጡ በኋላ በአባታችን በሲኖዳ እጅ የተሰራች ቤተ መቅደስ እቺ White Monastery ናት ማለት ነው። እንደምታዩት አብዛኛው ተመሳሳይ ነው ቤተ መቅደሱ ይዘቱ ማለት ነው። ቤተ መቅደሷ በአባታችን በአባ ሲኖዳ የተሰየመች ናት እና አንድ ክፍል ነው ያለው። ከላይም የጌታችን ኢየሱስ ክርስቶስ Red Monastery ወይንም ቀዩ ገዳም ካየናቸው ጥንታዊ ስዕሎች ጋር በጊዜም በእድሜም ተመሳሳይነት ያለው ነው፣ የስዕል ጥበቡ ማለት ነው። ከፊት ለፊት ቅዱሳት ሐዋርያትን ስዕል እናያለን፣ ስዕለ አድኅኖ እንመለከታለን። ከላይ ደግሞ የባባ ቄርሎስ ስድስተኛ የሰማዕቱ ቅዱስ ሚናስ ወዳጅ ማለት ነው። ከባባ ሺኖዳ ሳልሳዊ ከሳቸው ቀደም የነበሩ የእሳቸው ቤተ መቅደስ ከላይ ይገኛል። እሱንም አብረን እናያለን። ከዚህ ጋር ፊት ለፊት የምናየው ስዕለ አድኅኖ የአባ ቢጎልና የአባ ሲኖዳ ምስል ነው እና በግብጽ የሚገኘው የአሜሪካን የቅርስ ጥበቃ ድርጅት በተለያዩ ጊዜ እድሳት አድርጎለታል ለዚህኛውም ገዳም ማለት ነው። እንደዛኛው እንደ ቀዩ ገዳም ማለት ነው። በአሁኑ ሰዓትም በውጨኛው ክፍል ላይ ያሉ ጥንታዊ የህንፃው ክፍሎች ላይ ጉዳት እንዳይደርሱ ጥንታዊነታቸውን በጠበቀ መልኩ እያደሱና እንደ ቅርስም ስለሆነ ብዙ ቱሪስቶች አሁን ከውጭ ሀገር ይመጣሉ። ያው እኛ ለአምልኮት ነው የምንመጣው፣ ግን ለመጎብኘት ብለው የሚመጡ አሉ እና የገቢ ምንጭም ስለሆነ እነሱም እስካሁን ድረስ በጥሩ አጠባበቅ እየጠበቁ ይገኛሉ ማለት ነው። እነዚህ አሁን የምንመለከታቸው ምስሎች አሁን ጎብኚዎች በሚመጡበት ሰዓት በፎቶ የተደገፉ መረጃዎች ናቸው ማለት ነው። የተለያዩ የገዳሙን ክፍል እየጠቀሰ ትርጉማቸውን፣ መች እንደተገኙ፣ ምን ምን እንደሆኑ የሚያሳይ ነው ማለት ነው። አጭር እንደ መግለጫ ናት እና አባ ሲኖዳ ያገኟት ደግሞ ወርቅ የነበረችዋ ሳንቲም በዛች ጊዜ የነበረች አሁን ካይሮ የሚገኝ አለ። አሁን የምታዩት የኛ ወርቅ ፊት ለፊት ከታያችሁ ማለት ነው። ሙዚየም አለ፣ የማር ጊዮርጊስ የሚባል አለ ካይሮ ውስጥ፣ እዛ ይገኛል ማለት ነው። የተለያዩ ቅዱሳት ስዕላት አሉ። የላይኛው ቤተ መቅደስ አሁን ስንወጣ የምናገኘው በአቡነ ቄርሎስ ስድስተኛ የተሰየመውን መንበር ነው ማለት ነው። ቅድም ያልኳችሁ። ወደ አባታችን ሲኖዳ ታሪክ ስንመለስ በ431 ዓመተ ምህረት ንስጥሮስን ለማውገዝ በቆስጠንጥንያ በ200 ሊቃውንትና ሊቃነ ጳጳሳት በተካሄደው ጉባኤ ላይ ቅዱስ ቄርሎስን ተከትለው በጉባኤው ተገኝተዋል። ከሃዲው ንስጥሮስንም አውግዘው ሃይማኖትን አጽንተው ሲመለሱ መርከበኞቹ ሊቃነ ጳጳሳቱ በሚሳፈሩበት መርከብ አትሳፈርም ብለው ቢከለክሏቸው እግዚአብሔርም ክብራቸውን ለመግለጽ ፈቃዱ ነበርና አባ ሲኖዳ መጀመሪያ ሊቃነ ጳጳሳቱን እጅ ከነሱ በኋላ በብሩህ ደመና ተጠቅሰው በደመና ተጭነው ሲሄዱ ሊቃነ ጳጳሳቱም መርከበኞቹም አይተዋቸዋል። መርከበኞቹም ጻድቅ ሰው አስቀየምን ብለው አዝነው ንስሐ ገብተዋል። ወደ ገዳማቸው ተመልሰው በተጋድሎ ሲኖሩም ጌታችን ዕለት ዕለት ይገለጥላቸው ነበር። እርሳቸውም እግሩን እያጠቡ እንደ አባታችን እንደ አባ ብሾይ ማለት ነው። የእሳቸውን ሌላ ጊዜ የማሳያቸው ይሆናል። እያጠቡ እጣቢውን ይጠጡ ነበረ። አንድ ቀን ሌሊት በጸሎት ላይ ሳሉ ጌታችን ተገልጦላቸው አብሯቸው ተቀመጠ። አባታችንም ጌታችንና መድኃኒታችን ኢየሱስ ክርስቶስን ጌታዬ ፈጣሪ ሆይ፣ ልዩ ሶስትነትና ጌትነትን ስለሚነቅፉ ከሃዲያን ወደ ጉባኤው እሄድ ዘንድ እንዲጠሩኝ ሊቀ ጳጳሳቱ ወደ እኔ ልኳልና እንደ ቀድሞ ታጸናኛለህን? ብለው ጠየቁት። ጌታችንም ወዳጄ ሲኖዳ ሆይ፣ 120 ዓመት ኖረሃል፣ ገና ሌላ ዕድሜ ትሻለህን? በ9 ዓመት አስኬማን ለብሰ እስካሁን አገለግልከኝ፣ ይበቃሃል አላቸው። ታላቅ ቃል ኪዳንንም ከሰጣቸው በኋላ ሐምሌ 7 ቀን ነፍሳቸውን ከሥጋቸው ለይቶ በክብር አሳረጋት። የጻድቁ አባታችን አቡነ ሲኖዳ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን። በመጨረሻም ስለ አቡነ ቄርሎስ በዚህ ገዳም የነበራቸውን ታሪክ ስነግራችሁ አባ ቄርሎስ ስድስተኛ ተብለው ፓትርያርክ ሆነው ከመሾማቸው በፊት የምንኩስና ስማቸው አባ ሚናስ ይባል ነበር እና በሕዝቡ ጥቆማና ሊቃነ ጳጳሳቱ ጥቆማ እሳቸው ሊሾሙ በነበሩበት ሰዓት ማለት ነው ወደዚህ ነበር ሸሽተው የመጡት ማለት ነው። እዚህ ገዳም ላይ በወቅቱ ከ1200 በላይ መነኮሳት ይኖሩ ስለነበር እሳቸው እዚህ ተቀምጠው ነበር ማለት ነው። በዚህ ገዳም ላይ ለእሳቸው መታሰቢያ ይሆን ዘንድ ይህ ቤተ መቅደስ ወይንም ይህ መንበር በስማቸው የተሰየመ ተሰይሞላቸዋል ማለት ነው። በጣም ትልቅ አባት ናቸው። የእሳቸውን ታሪክ ሌላ ቪዲዮ አለ ከዚህ በፊት የሰሩት፣ ወደ ታች ወርዳችሁ ማግኘት ትችላላችሁ ማለት ነው። ለሌሎችም ባሉበት ገዳማትን እንዲጎበኙ የበኩላችሁን share፣ like በማድረግ ለብዙ ሰዎች እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እጠይቃለሁ። የጻድቁ አባታችን አቡነ ሲኖዳ ረድኤት በረከታቸው የአባ ቄርሎስም ጸሎት ልመናቸው ከኛ ጋር ይሁን። አነሳስቶ ላስጀመርን አስጀምሮም ላስፈጸመን የልዑል እግዚአብሔር ስሙ የተመሰገነ ይሁን። የዛሬን በዚህ ያበቃለሁ። በቅርቡ ደግሞ ከነዚህ ገዳማት ቀዩና ነጩ ገዳም ከሄድን በኋላ ወደ ሰማዕታት ገዳም ሄደን ነበር ማለት ነው በዚሁ ጉዞ ላይ እና እሱንም ባለፈው በአጭሩ ነበር ያቀረብኩላችሁ። አሁን ግን አንድ የገዳም አባት እዛ ጥሩ ማብራሪያ ሰጥተውናል። በቀጣይ እሱን ቪዲዮን አቀርብላችኋለሁ ማለት ነው። የዛሬን በዚያ በቃለሁ። መልካም ምሽት፣ መልካም ቀን ይሁንላችሁ በያላችሁበት ሰዓት አቆጣጠር። ሰላሙ ነው።